السلام عليكم ورحمة الله وبركاته. إنا لله وإنا إليه راجعون. اللهم أجرنا في مصيبتنا. الله سبحانه وتعالى በሀገራችንም ሆነ በዓለማችን የመጣውን የወባውን ወረርሽኝ የኮሮናን ቫይረስ ከሀገራችንም ከዓለማችንም ገለል አላህ ያድርገው። እኽዋኔ፣ እኛ ሙስሊሞች ከመስጂድ ጋር ያለን ትስስር ይታወቃል። ቤተ እምነቶች ይዘጉ ከተባለ ቤተ እምነት ተዘጋ ማለት መስጂድ ነው። ሌሎች ቤተ እምነቶችም አብረው መዘጋታቸው ከመስጂድ ጋር ተከታይ ናቸው። ዋናው መዘጋት ግን የመስጂድ ነው። ለሙስሊሞች ከኮሮና ቫይረስ የበለጠው ሙሲባ፣ أشد المصيبة፣ أشد البلاء መስጂዶች መዘጋታቸው ነው። መስጂድ እንዳይዘጋ የተቻለውን ሁላ ጥረት ተደርጓል። ማለት ከሚመለከተው አካል ጋር በመወያየት፣ ህዝበ ሙስሊሙን ግንዛቤ በማስጨበጥ፣ ከዑለማዎች ጋር በመወያየት ምን እናድርግ ስለሚለው በመምከር ብዙ ተሞክሯል። ነገር ግን የወባው ወረርሽኙ መቆም አልቻለም። ዕለት ተዕለት እየጨመረ እንጂ መቀነስ አልቻለም። ስለዚህ መላው ኢትዮጵያ ውስጥ መስጂዶች መዘጋታቸው ግድ ስለሆነ ከዛሬ ጀምሮ መስጂዶች ይዘጉ የሚል መልእክት ተስተላልፏል። መስጂድ ሲዘጋ የኛም ቀልብ አብሮ ነው የሚዘጋው። ኢማናችን ሲቀንስ ቻርጅ የምናደርግበት ቤታችን፣ የችግርተኛ ገብቶ እርዳታ ጠይቆ ሀገሩ የሚሄድበት ቤት፣ መሄጃ ሲጠፋን ውስጣችን ሲጨነቅ መንፈሳችን እንዲረጋጋ የምንገባበት ቤት፣ የዱንያውንም የአኸራውንም ኸይር የምናገኝበት ብቸኛው ቤት ምድር ላይ የአላሁ ስብሓነሁ ወተዓላ ቤት መስጂድ ነው። መስጂድ ተዘጋ፣ ደርሶች ይቆማሉ። መስጂድ ተዘጋ፣ ዳዕዋዎች ይቆማሉ። መስጂድ ተዘጋ፣ ሰላተል ጀማዓ ይቆማል። መስጂድ ተዘጋ፣ እየተጠላላንም ቢሆን፣ ሱፊ ሰለፊ እየተባልን እየተጓተትንም ቢሆን ከአንገት በላይ ሰላሙ ዓለይኩም የምንባባላትም ትቆማለች። ወይዘሮ ሸምሲያ ትርፋነሰ ብለሽ ስትነፋነፊ ከነዋናው ቀረ ያውልሽ እረፊ ብሎ አለ አንድ ባል። የሚስቱን እንቁላል በላና እንቁላል ያከስረኛል እያለ ብዙ ጊዜ ትናገር ነበረ። ያ ቤት ውስጥ ያመጣችውን እንቁላል ጨርሶ በላባትና ይህንን ግጥም ገጠመባት። ይህ ወላህ መስጂድ ስንገባ ይህ የሰለፍያ መስጂድ ነው፣ ይህ የሱፍያ መስጂድ ነው፣ ይሄ ተብሊግ ነው፣ ይሄ ምናምን ነው ስንባባልበት የነበረው መስጂድ ገስበን አንክ አፍንጫ ተይዞ ዝጋ የሚል ከመንግስት ሳይሆን ከመጅሊስ ሳይሆን ከረበል ዓለሚን ከአላሁ ስብሓነሁ ወተዓላ መጣ። ወላ ያዕለሙ ጅኑደ ረቢከ ኢላ ሁ። የአላሁ ጀለ ወዐዝን ወታደር ማንም አያውቀውም። ይህ የአላህ ወታደር ለምን መጣ ያልክ እንደሆነ መስጂዱን የዘጋሁት እኔ ነኝ። መስጂዱን የዘጋኸው አንተ ነህ። መስጂዱን የዘጋው እሱ ነው፣ እሷ ናት። ወላሂ ማንም አይደለም የዘጋው። እኔና እናንተ ተባላን፣ የአላህን ሕግ ጣስን፣ የነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ሕግ ጣስን። ተውሂድ እያለ ሽርክን መረጥን፣ ሱና እያለ ቢድዓ መረጥን፣ አንድነት እያለ መባላት መረጥን፣ ኢስላም እያለ ቡድን መረጥን። የዚያን የአላህ ተቆጣንና መስጂዱን አዘጋብን። سأل طالب لشيخه متى تفتح المساجد؟ فقال شيخه إذا رضي ربنا። መቼ ነው ቆይ መስጂድ የሚከፈተው ብሎ አንድን ሸኽ ሳውዲ አረቢያ ጠየቃቸው። ሸኹየው አላህ የወደደንና የወደደልን ጊዜ ነው ብለው አለቀሱ። ይህ ወላህ መስጂድ ይዘጋል፣ ወደድን ጠላን፣ ከዛሬ ጀምሮ መስጂድ አንገባም። መቼ ይከፈታል? በእኔ ትእዛዝ አይከፈትም። በጠቅላይ ሚኒስትር ዶክተር አብይ ትእዛዝ አይከፈትም። እንደውሳ እንግዳውሳ የሚከፈተው ባዘጋው ረቡል ዓለሚን ትእዛዝ ብቻ ነው የሚከፈተው። የዓለም መሳጅድ የኢትዮጵያ መስጂድ አይደለም። فلذلك ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون አለ አላሁ ጀለ ወዐዝ። ምድር ላይ፣ የብስ ላይ፣ ባህር ላይ ጥፋት ተስፋፋ፣ ተንሰራፋ፣ የአላህ ቁጣ ወረደ። ከሚያጠፉት ጥፋት የተወሰነችዋን ቀመስ ሊያደርጋቸው ብለዋል አላህ። ለምን ካልክ ለዓለሁም የርጅዑን፣ ምናልባችም ወደ እኔ ይመለሳሉ ተብሎ ይከጀላልና አለ። ስለዚህ ያ ጀማዓ፣ መሳጅዶች ተዘጉ፣ ሁሉም ወደ ቤቱ ገባ። በሳምንት አንድ ቀን እንኳ በጁምዓ የምናገኛት ዳዕዋ ቆመች። በጁምዓ የምንሰማው ኹጥባ ቆመ። ተቸገርኩኝ ብሎ የሚመጣ ምስኪን እርዳታ ቆመ። መዘያየር ቆመ። በጥቅሉ ኸይራት ሁሉ ቆሙ። ምን ቀረ? التضرع إلى الله عز وجل والتوبة، فقلت استغفروا ربكم إنه كان غفارا። አላሁ ጀለ ወዐዝ ገፉር ነውና፣ ይቅር ባይ ነውና፣ እሱ የተስማማ እንደሆነ፣ ከልብ ተውበት ያደረግን እንደሆነ፣ ከልብ ወደ አላህ የተመለስን እንደሆነ፣ ትላንትና ስንባላ የነበረው የተስማማን እንደሆነ፣ በቡድን ስንከፋፈል የነበረው ሙስሊሞች የሆንን እንደሆነ፣ በሽርክ ስንመጻደቅ የነበረው ሙወሒዶች ከሆንን፣ በተብል I mean በቢድዓው ስንወሳለት የነበረው ሱንዮች ከሆንን፣ በጥቅሉ ወደ አላሁ ጀለ ወዐዝ ሙሉ ለሙሉ የተመለስን ጊዜ መስጂድ ይከፈታል። አልያ ግን አይከፈትም። መስጂድ ተዘጋ። ከነገ ጀምሮ ቤት ስገድ። የመጨረሻው እድል ለእኔና ለእናንተ ያለን ሰላተል ዒሻ ብቻ መስገድ ነው። ምናልባችም አላህ ይጠብቀን እንጂ ወይ በኮሮና ወይም በሌላ ነገር በአላህ ትእዛዝ የሞትን እንደሆነ ከመስጂድ ጋር ተለያይተን ሞትን። ሰላተል ጀናዛ መስጂድ አምጥቶ መስገድ ቀረ። ሙሲበቱል ኩብራ ወበላኡል ዑዝማ ለእኛ ምንም የለም ከዚህ በላይ። ሁልህም ወደ ጌታ አልቅስ። ቁርአን የምናስታውሰው መስጂድ ስንመጣ ነው። ዳዕዋ የምናደምጠው መስጂድ ስንመጣ ነው። ኸይር ሁሉ ያለው መስጂድ ስንመጣ ነው። ሰደቃ የምናስታውሰው መስጂድ ደጅ ላይ ያለን ምስኪን ስናይ ነው። ሁሉ ነገር ተረስቷል። በቅየተል ኸይር የነበረችው መስጂድና መስጂድ ዙሪያ ነበረ። እሷም ልትቆም ነው። የአሁኑስ ችግር የለውም። ረመዳንን እንዴት ነው ምን ሆነው? በረመዳን መስጂድ ከተዘጋ ምንድን ነው ያለን? አበቃልን። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ ጀለ ወዐዝ ይህንን ወባ ከዓለማችን አላህ ያንሳልን፣ ከሀገራችንም አላህ ያንሳልን። እሱ ነው የላከውና እሱ ራሱ ይመልሰው። በጥፋታችን አማካይነት ነው የላከውና ማጥፋት የኛ የሰዎች ባህሪ ነው። ይቅር ማለት ደግሞ የእሱ ማንነቱ ነውና አላሁ ጀለ ወዐዝ በይቅርታ አይቶን፣ በረሕመት አይኑ አይቶን ከዓለማችን ላይ ይህንን ወባ አላህ ያንሳልን። ወንድሞቼ እህቶቼ፣ አደራችሁን ከእናንተ ውስጥ አንድ አላህ የሚሰማው ባሪያ ካለ፣ አንድ አላህን የሚያዝ ባሪያ ካለ፣ በአንድ ቀን ሌሊት ስግደት፣ በአንድ በሁለት ረክዓ ስግደት ኢንሻአላህ መስጂዳችንን ታስከፍታላችሁ። ጌታችሁን ጠይቃችሁ ተመልሰናል፣ አልቅሰናል፣ ይቅር በለን ብላችሁ ወደ እሱ የተንጠለጠላችሁ ጊዜ መስጂዳችን ይከፈታል። ካልሆነ ግን የተለያዩ ምክንያቶችን ከደረደርን መስጂዱ እንደተዘጋ ይቀራል። ወአቁሉ ለኩም ኢና ሊላሂ ወኢና ኢለይሂ ራጂዑን። اللهم أجرنا في مصيبتنا، وصلى الله على نبينا محمد وآله وصحبه أجمعين.